የዝናቡ ሁኔታ በቀረው የክረምት ወቅትም የክረምት ወራትም ውስጥ በተለይ በነሐሴ ወር ውስጥ ተጠናክሮ የሚቀጥል መሆኑን ግንዛቤ መውሰድ ያስፈልጋል። በመስከረም ቅድም እንደገለጽኩት አጠር እያለ እየቀነሰ የሚሄድበት እና አጠቃላይ የዝናብ ሁኔታ ወደ ደቡባዊ አጋማሽ የሀገሪቱ አጋማሽ አካባቢ እየተጠናከረ የሚሄድበት፣ እየቀነሰ ወደዛ እየወጣ የሚሄድበት ሁኔታ ነው ያለው ማለት ነው። ዘግይቶ ለተዘሩ ሰብሎችም ምርትና ምርታማነት እንዲጨምር የሚያግዝ ከመሆኑ በተጨማሪ ከአሉታዊ ጎኑ አንጻር ደግሞ ጥፋቶቹን ሊያደርስ የሚችለውን አሉታዊ ተጽዕኖን ከመከላከል አንጻር በተጀመረው በተሰጠው ትንበያ መሰረት ተጠናክሮ ህብረተሰቡ አስፈላጊውን ዝግጅት እያደረገ መሄድ ይጠበቅበታል ማለት ነው። በተለይ በከተሞች አካባቢ ያው የተጀመረው የከተሞችን የማጽዳት፣ የውሃ ቦዮችን የመጠራረግ ስራዎች ተጠናክረው ሊቀጥሉ ይገባል። ለመሬት መንሸራተት እና የተጋለጡ ለጎርፍ የተጋለጡ አካባቢዎች ላይም ተመሳሳይ የሆነ ይህንን ሁኔታ የሚከላከል ዝግጅት ማድረግ፣ ናዳዎችን መጠንቀቅ ያስፈልጋል። ካለፉት ዓመታት በተለየ ሁኔታ አልፎ አልፎ የሚያጋጥም የጉም ከፍተኛ የሆነ የጉም ክምችትም ያለበት ከመሆኑ ጋር ተያይዞ ይሄ የትራንስፖርት የአየርም የየብስም ትራንስፖርት ላይ አሉታዊ ተጽዕኖ ሊያሳርፍ ስለሚችል አስፈላጊውን ዝግጅት ጥንቃቄ ማድረግና እንዲህ አይነት ሁኔታዎች በሚያጋጥሙበት ጊዜ ተሽከርካሪዎችን በቅርብ ርቀት ማየት ስለሚያዳግት ማቆም የሚያስፈልግ መሆኑን ህብረተሰቡ ከወዲሁ እነዚህን ነገሮች ከግንዛቤ ውስጥ አስገብቶ መስራት ይኖርበታል ማለት ነው።